ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ሴቶች የነበራቸው አስተዋጽኦ ምን ነበረ? እንግዲህ ብዙ ጊዜ የጣይቱን አስተዋጽኦ ይጠቀሳል። ከዛ በተረፈ ደግሞ ቤተ ክርስቲያን እና እለቱንም አብረህ አያይዘህ ምንድን ነበር አስተዋጽኦ?
እለቱ ጥሩ አጋጣሚ የሆነ ይመስለኛል ለኢትዮጵያውያን። አንድ ውጊያ ለማሸነፍ ብዙ ነገር ይኖራል። አንዱን ብቻ ማጉላትም አይቻልም። ምኒልክ ይዘውት የሄዱ የጊዮርጊስ ታቦት ነው። ሁልጊዜም ዘመቻ ሲኬድ የማይቀሩ ነገር ታቦት አለ፣ ስዕል ይኖራል፣ ካህናቱም ይኖራሉ። ግን እንደ አጋጣሚ የጊዮርጊስ ቀን ነው። ጊዮርጊስ ደግሞ በኢትዮጵያውያን ዘንድ የተወደደ ነው። በእርግጥ ጊዮርጊስ እንደው አሁን ድረስ እንኳ ፈታሪኩን ስንወስደው አይ አንድ መልአክ የመሰለ ሰው በነጭ ፈረስ ሆኖ አንገት አንገቱን ጣሊያንን ሲል አይተናል፣ ጊዮርጊስ ይራዳናል ነው። በእርግጥ ጊዮርጊስ እንደው ለጥቁር ነው ለነጭ ነው የሚያደላ፣ ራሱ ግሪካዊ ወይ ሮማዊ ሆኖ የራሱን ወገን ያጠቃል ወይ ሌላ እንትን ነው፣ ሌላ ተግዳሮት እንዳይሆንብን እንጂ ጊዮርጊስ ይራዳናል አንድ ቀን ነው።
ለነጭ ነው
ሁለተኛ እያንዳንዱ ከቅዳሴ ተነስተው ነው የሄዱት። 22 ለ23 አጥቢያ ነው። ከአድዋ ገብርኤል ቤተክርስቲያን ሲያስቀድሱ ተጠርተው ተነግሯቸው ሁሉም የሄዱት መኳንንቱ ምኒልክን ጨምሮ አቡኑም አቡነ ማቴዎስ በዛው ነበሩ። እና የጊዮርጊስ ቀን መሆኑ ራሱ ለኢትዮጵያውያን ቢያንስ የስነ ልቦና ጥንካሬ ይሰጣል። ኢትዮጵያውያን ሲዋጉ ሁልጊዜም አይ በዚህ ቀን ብትዋጋ ጥሩ ነው፣ በዚህ ቀን ባትዋጋ ጥሩ ነው አይነት አለ። ጦርነቶች ድንገት ዝም ብለው እንትን አይወሰኑ እና ይመረጣሉ። እና ከማንኛውም ቀን ይልቅ የጊዮርጊስ ቀን መሆኑ ራሱ ቢያንስ የስነ ልቦና ጥንካሬ ለኢትዮጵያውያን የሚሰጥ አይነት ነው። እና በኋላ የመጡት ይሄ ጊዮርጊስ እንዲረዳን እንዲህ የሚለው ነገር ዝም ብሎ የበቀለ ነገር አይደለም። ከነበረው ሁኔታ የመነጨና የዛ ገደል ማሚቶ እንደሚያስተጋባ ሁሉ እየተዛባ እየተዛባ የመጣ ነገር ነው። ሁለተኛ ቤተ ክርስቲያን ከፍተኛ አስተዋጽኦ አድርጋለች። በተለይ ካህናቱ ሁልጊዜም ይኖራሉ። ግን ትልቁን አስቸጋሪ ሁኔታ የነበረው አጼ ምኒልክ ከአክሱሞች ጋር በጥሩ ሁኔታ ላይ አልነበሩም። ምክንያቱም ሲነግሱ ንግሳቸውን እንጦጦ በማድረጋቸው፣ ሁለተኛ ደግሞ የነገሱት እንደው ዋናው የዮሐንስ ጳጳስ እያለ ዋናው፣ ምክንያቱም በዮሐንስ ጊዜ አራት ጳጳስ መጥቶ ነበርና እዚህ በአቡነ ማቴዎስ ከንጉሱ ጳጳስ ባነሰው ለምን ተቀቡ ነው። በዛ ምክንያት እንደውም የአክሱምን ንቡረ እድነት ሁሉ ለዚህ ለአዲስ ዓለም ማርያም ሰጠው ነበር። ይህ አጼ ምኒልክ። በዛ ምክንያት አለመግባባት ነበር። ቤተ ክርስቲያኗና ካህናቱ mobilizing factors ናቸው። ብዙ ጊዜ ለመቀስቀስም በሉ እንትናን እርዱት፣ አይ እንትናን ደግሞ እንዳትረዱ ከሱ ጋር ብትሆን አውግዣለሁ ምን ትልቅ ሚና አላቸው። እና የሃ ሲሰፍሩ
ህዝቡንም በቅርብ ያገኙታል።
ንጉሥ ከተናገረውና ካህን ከተናገረው ህዝቡ ካህን የተናገረውን ነው የሚያከብረው፣ ተወደደም ተጠላም። እንግዲህ ያ በመሆኑ የተነሳ የሃ ከአክሱሞች ጋር እርቅ ፈጠሩ። የሃ ሰፈር እንደውም አንድ ጥያቄ የምነሳው ምንድነው እንዴ ንጉሠ ነገሥት ሆነው ድሮ እነ ሰርጸ ድንግል ማንም ይሁን ኢብን ሱስንዮስ ካቶሊክ ከመሆኑ በፊት አክሱም ሄዶ ንግስናውን ፈጽሟል። እሳቸው የንግስና ስርዓት አልፈጸሙም። ሌሎቹ ነገስታት የትም ቦታ ዘውድ ቢጭኑ አክሱም ለዘመቻ የሚሄዱ ለምን የንግስ ስርዓት ይፈጽማሉ እና እሳቸው አልፈጸሙም። እንደውም አክሱምም አልሰፈሩ፣ ፈንጠር ብለው ይሃ ላይ ነው የሰፈሩት። በኋላ ብዙ መሳፍንትም ገቡበትና እርቅ መፈጸም አለበት ተብሎ እርቅ ተፈጸመ እና ይሃ ላይ አክሱሞች እና ምኒልክ ተግባቡ፣ ሰላም አወረዱ። የአክሱም ካህናት አድዋ ደግሞ በርካታ አብያተ ክርስቲያናት አሉ። ሚካኤል ቤተ ክርስቲያን አለ፣ ኪዳነ ምሕረትም አለች፣ እንደገና ስላሴ አለ። አክሱሞች ስዕለ ማርያምን ይዘው ነው ሲጸልዩ የዋሉት የዛን ቀን። ካህናቱ በጣም በጸሎት፣ የካህናቱ መኖር ደግሞ በሚዋጋውም በቆሰለውም ዘንድ ትልቅ ሚና እንትን ይላል እና የካህናቱ መኖር ራሱ በጣም ከፍተኛ አስተዋጽኦ ነው ያደረገ። እነዚህ ስዕል፣ መስቀል፣ ታቦት የምንላቸው ነገሮች ሁልጊዜም የሚፈጥሩት የስነ ልቦና ጥንካሬ በጣም አነስተኛ አይደለም። ወደ ሴቶች ይሄን እንደሆነ ደግሞ እቴጌ ጣይቱ ሁልጊዜም የታወቀ ነው። እንደው መቼም ሁለት ሴቶች አንስተን ኢትዮጵያ ውስጥ ካስቀመጥን ግንባር ቀደም የሆኑት ምንትዋብና እቴጌ ጣይቱ ናቸው። ምንትዋብ አንድ የምትለው ነገር ነበረ። መኳንንቱ ሁሉ አመጹባትና እንዴ ሌሎችን ደግሞ ለእሷ ታማኝ የሆኑትን ብትሰበስብ አይ የለም እኛ በኃይልም በሰራዊትም ትንሽ ነንና ልንገጥማቸው አንችልም የሚል ነገር ያመጡ። አይ እንደዛ ከሆነማ እኔ በሴት አምሳል ልፈጠር እንጂ የወንዶች ወንድ ነኝ ብላ ስትነሳ ተከተሏት። ጣይቱም እንደዛ አይነት personality ያላት ናት። መቀሌ ከበባ ላይ ብንወስድ፣ ገና ከጭቅጭቁ ጀምሮ ብንወስድ፣ አድዋ ላይ የራሷ ሰራዊት አለ።
ሁለተኛ ደግሞ ሴቶቹን በአጠቃላይ አስተባብራ ለተጎዳው እንትን የማለት፣ ሁለተኛ ደግሞ ሁለት ቁልፍ ሚና ተጫውታለች። አንደኛ የሰበረ ጦር መልሳለች። የሰበረ ጦር ማለት ሊሸሽ ያፈገፈገ ጦር ሴት ያበረታታው መቼም እንትን ነው እና እቴጌነቷም ትልቅ እንትን አለው።
ሊሸሽ የሞከረ
የት ነው የምትመለሱት እንዲያስኪያዘው ብላ መልሳለች። ያንን ማድረግ መቻል በጣም ቀላል አይደለም። በዛን ዘመን ጦርነት ከወሰድነው ደግሞ ጦር ከሰበረ ሰበረ ነው፣ ማቆሚያ የለውም።
የለውም።
ያ አንድ ነገር ነው። ሁለተኛ ንጉሠ ነገሥቱ ሳይመጡ ምን ልታረጉ ነው የመጣችሁ? ምርኮ ትታችሁ ሰራዊት ገና ጦርነቱ አላለቀም፣ ሂዱና አጥቁ። ያም ትልቅ ሚና ነው እና አንደኛ ሴቶቹን አስተባብራ በተለይ ይሄ የተጎዳውን የማንሳት፣ ቁስለኛውን የማንሳት እሱን የማድረግን ሁለት ቦታ ላይ የአሪሞንዲ ሰራዊት በሚመታበት ሰዓት በተለይ ይሄ አንድ አርአዮ የሚባል ቦታ አለ አድዋ ውስጥ።
ቁስለኛውን የማንሳት፣
እሱ ቦታ ላይ ወሳኝ ጦርነት ነው የተደረገው። ትንሽ የማፈግፈግ ሁኔታ ታይቶ ነበር። የራስ መኮንንም መቁሰል ተሰማ። ቀኝ እጃቸውን በጥይት ተመተው ነበር። እንደዚያ ሲሆን ፊት አውራሪ ገበየሁ መሞታቸው ተሰማ። ያ ሲሆን ትንሽ የ7 ሰዓቱ ጦርነት አካባቢ ላይ ጦር ተሰብሮ ነበረ። እሱን የመለሰችው እሷ ነች።
እንዳውም ምን ይባላል፣ ሴቶቹ ቀሚሳቸውን እያነሱ ተመልሰህ እናትህ ሆድ ግባ አሉ የሚለው እውነት ነው ወይስ ወሬ ማጣፈጫ ነው?
ምናልባት መቼም ሴት ብዙ እንትን በዚህ በጦርነት ብቻ ሳይሆን በሌላ የለም ተመልሰህ እናትህ ማህፀን ልትገባ ነው ወይ አይነት ነገር አለ። አውሬ አዳኙ ምንም እንደዚህ ስንወስደው እንደው ሳይገል ቢመጣ ባሏ ሌላ የገደለውን ወስዳ እንካ በላህ አንተ ፈሪ አይነት ነገር ማስፈራራትም አለ። ግን የሴት አቅራሪ አለ። በየመሳፍንቱ ለጦርነት ሲዘጋጅ አዝማሪዎች አሉ። ግን የሴት አቅራሪ ደግሞ አለች የምታበረታታ ምን ብትል እና በአድዋም ጊዜ የሴት አቅራሪ የለም ልንል አንችልም። በትክክል ይኖራል። እና የሴቶቹ ሚና በእርግጥ በጣም ትልቅ ከሌሎች ውጊያዎች የተለየ ሁኔታ በጣም በርካታ እና የሴቶቹ ቁጥርም ደግሞ በርካታ ነው። ለምን በጣም ከፍተኛ ብዛት ያለው ሰራዊት ስለሆነ ያን ሁሉ ለማገልገል ስንቁንም ምኑንም አዎ ያ በተለይ ግብርም ለማብላት እንዲመች ካላበሉት ወታደር አይዋጋም።
ስንቁን አደራጅቶ ይዞ ለመሄድ።
ያ ስለሆነ በርካታ ሴቶች ነበሩ።
የአድዋ ድል ነጻነት አስገኝቶልናል፣ ነጻነታችንን አረጋግጦልናል። ያ ነጻነት ውጤቱ ምን ሆነ የሚለውን ብናነሳ።
ትንሽ መቼም አድዋ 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 ሲባል የኢትዮጵያ ድል ብቻ አይደለም፣ የአፍሪካም ድል ነው እና አፍሪካ ወደፊት ታላቅ እንደምትሆን፣ ነጻ እንደምትሆን፣ እንደው የነጭ ኃይል ሊሰበር እንደሚችል ምልክቱን ያሳየ ፋና ወጊ የሆነ ድል ነው ተብሎ ብዙ ይባልለታል።
አውሮፓውያንም በጣሊያን አፈሩ።
አዎ መቼም ጣሊያኖች ትልቁ ጥቁር ነጥባቸው በታሪካቸው ብለው የሚወስዱት እሱ ነው፣ አድዋ ነው። ግን ለኢትዮጵያውያን እንደው አድዋ ከድልነቱ ባለፈ እንደው ምን አመጣ? እውነት የወታደራዊ ግቡ ምንድን ነበረ? ፖለቲካዊ ግቡስ ምንድን ነው የሚሆነው? ምክንያቱም አንድ ውጊያ ሲደረግ፣ አንድ ጦርነት ሲደረግ የግድ መቋጫ ይኖረዋል እና ያ የተሳካ ነበር ወይ ብንል ቢያንስ በሶስት የተለያዩ እንትኖች ማየት አለብን። ይሄኛው አንደኛው ጣሊያን ተሸነፈ። ስለዚህ ስለተሸነፈ ወታደራዊ ግቡ ተሳክቷል። ምንም እንትን የሚያሻማ አይደለም እሱ። ግን ፖለቲካዊ ግቡ ምንድን ነበር? የኢትዮጵያና የጣሊያን ጦርነት ያኔ አድዋ መደምደሚያው ጦርነት ነው እንግዲህ። ያ ከሆነ ለጦርነት ያደረሳቸው ሁሉን ነገር ያደረሳቸው የውጫሌ ውል ነው። አንቀጽ 17 በተነሳ ጭቅጭቅ ኢትዮጵያ በጣሊያን protectorateship ውስጥ ትሆናለች አትሆንም ነው። ውሉም ተሰርዟል። አሁን ትልቁ ከአንቀጽ 17 ውጭ ያለው በጣም አሻሚና ነባራዊ ሁኔታ የነበረው ምንድነው? በውጫሌ ውል አንቀጽ 3 መሰረት ጣሊያን የሚገባት ቦታ አጼ ምኒልክም በውሉ ያጸደቁላቸው ትንሽ ቦታ ነች። ይሄ የምጽዋ አለ አይደለም? እቺ አራፋል የምትባል ቦታ አለች ከምጽዋ ወደ ታች ልክ ጠረፉ ላይ የባህሩ ዳርቻ ላይ ከዛች ተነስቶ ወደ ደጋው አፋፍ ይመጣና ሰገነይቲ፣ ከሰገነይቲ አስመራ፣ ከአስመራ ተነስቶ ቀጥታ ወደ ምዕራብ የሚሄድ ይሄ ነው ድንበሩ የነበረ። ይሄ ድንበር ሆኖም ለምሳሌ ደብረ ቢዘን በዚህ ድንበር ውስጥ ነው የኢትዮጵያ ገዳም ሆኖ ይቀጥላል። እና በውጫሌ ውል የተሰጣቸው ቦታ ትንሽ ነው። ከአንቀጽ 17 ውጭ ወደ ጦርነት ያመጣው ምንድነው? ጣሊያኖች ይሄን አልፎ መጡ ነው።
አልፎ የመጡበት ምክንያት ምንድን ነው? አንድ አይ ውሎ አድሮ ኢትዮጵያ የእኛ ቅኝ ግዛት ነው የምትሆነው ነው። ሁለተኛ የሰራይንም የአከለ ጉዛይንም መሳፍንት ገዢዎቹን ወደ እነሱ እያስገቡ እነሱ ለእነሱ ከገቡ ወደ ጣሊያን ከሆኑ ያ ቦታ በቀጥታም ሆነ በተዘዋዋሪ የእኛ ቦታ ነው እያሉ እያሰፉ ነው የመጡት። ስለዚህ ጣሊያንን የውጫሌ ውል ወደሚፈቅድለት ቦታ መልሰውታል ወይ ነው? አልመለሱትም።
ከጦርነቱ በኋላ።
እንግዲህ ከአድዋ በኋላ አድዋ አስደንጋጭ ጦርነት ነው። እንደዚህ ድል ቢሆንበትም በኢትዮጵያ በኩል የሞተው በጣም ከፍተኛ ነው። ከጣሊያን በኩልም በጣም ብዙ ሰው ሞቷል። እና የአድዋ ድል የተከበረው ምኒልክ አዲስ አበባ ሲደርሱ ነው። ሆታ እንደው እልልታና ሆታ ደስታ የሆነው እንጂ ያኔ በጣም አስደንጋጭ ነው።
ደስታና መንገዱ ላይ ያው ቀብርና ለቅሶ ነው።
ቀብርና ለቅሶ ነው። ጣሊያኖችም የራሳቸውን አስከሬን ሲያነሱ ከሁለተኛው ቀን ጀምሮ ነው መልእክተኛ ልከው አስከሬን እናንሳ ብለው ማንሳት የጀመሩ። ለእነሱ ማስደንጋጭ፣ ለእኛ ማስደንጋጭ የነበረ ነው። እና ያ በመሆኑ ከአድዋ በኋላ አንደኛ ያለቀው ሰው ብዛት ሲታይ ያን ያክል ሁለቱንም እንቀጥል ወደሚለው የሚያስኬድ አይደለም። የስንቅ ደግሞ ችግር ነበረ። ግብር የግድ መኖር አለበት ንጉሱ ባለበት። እንደው የስንቅ ችግር እንደዚህ የሚበላ ጠፋ ልንል አንችልም። ግን ምንድነው ሰራዊቱን ሰብሰብ አድርጎ ይዞ እየመሩ ለመሄድ እንዳይበታተን ለማድረግ በቂ ግብር አልነበረም። እንደውም የጣይቱ ዘመዶቿን ወደ ሰሜን ልካ ከነዛ ብዙ ከብትም እህልም ቅቤም መጥቶ ነበረ በአካባቢው በመጥፋቱ የተነሳ። ስለዚህ ለመቀጠል አልቻሉም። ግን ጣሊያንን ከንጢቾ እንኳን ሊገፉት አልቻሉ። ስለዚህ አድዋ በቃ አለቀ፣ ተመለሱ። ሁለቱም መቀጠል የሚችሉበት ደረጃ ላይ አልነበረም። ከአድዋ በኋላ በተደረገው ውል ጣሊያን ወደ ቀድሞ ይዞታው አልተመለሰም። የውጫሌ ስምምነት አንቀጽ 3 በሚያስቀምጠው መሰረት እንደውም ምን ሆነ? የመረብ ምላሽ ግዛት ጥቅምት ላይ በ1889 በተደረገው ስምምነት አዲስ ውል ድንበሩ የበለሳ ሙና እና የመረብ ወንዝ ሆነ እና መረብ ምላሽ ግዛት formal ሆነ። አሁን እዚህ ላይ የፖለቲካ ግቡን አልመታም ለማለት ያስችለናል። ከአንቀጽ 17 ውጪ በጣም ትልቅ አጨቃጫቂ የነበረው የለም፣ የሰጠኋችሁ ቦታ ያ ነበረ፣ ተሻግራችሁ መጣችኋል፣ ስለዚህ ተመለሱ።
እዛው ተመለሱ።
ወደዛው ሳይመለሱ ያችን መረብ ምላሽ የምትለዋን አጽንተው ያዙ። እንደውም ጨምረው ይዘው ሰራይን አስገቡ ሙሉ ለሙሉ፣ አካለ ጉዛይን ሙሉ ለሙሉ አስገቡ። ወደ አሁን ጋሽ ሰቲት የሆነው ያኔ እንኳ የስምምነቱ አካል አልነበረም እና በዛ ትልቅ ተጠቃሚ ሆነዋልና የወታደራዊ ግቡ እንደተመታ ሁሉ ፖለቲካዊ ግቡ ሳይሳካ ቀረ።
ቀረ።
ሁለተኛ
አከራካሪ የሚሆነውም ይሄ ነው እንግዲህ ለምን ምኒልክ አልገፉበትም የሚለው።
አዎ፣ ላለመግፋታቸው ብዙ መላምቶችን መሰንዘር አይቻልም። አይ የለም እንደዚሁ በተለያዩ ወገኖች የሚሰጡ እዚህ ልናነሳቸው ማንችሉ ብዙ እንትኖች አሉ። በተለይ ቅርብ ቅርብ ጊዜ የሚመጡ ብዙ እንትን አመለካከቶችና ብዙ ታሪካዊ ትንታኔዎች አሉ።
ብዙ አዎ።
ወደ እነዛ መግባቱ ጥሩ አይደለም። ግን ሁለቱም መቀጠል አይችሉም ጦርነቱን በምንም ታምር። በዛ ምክንያት ነው። ግን ሊያጨቃጭቅ የሚችለው የአዲስ አበባ ውል ላይ ጥቅምት ላይ የተፈራረሙት ላይ እንዴት ወደዛ ሳይገፏቸው ቀሩ? በድሮ ይዞታችሁ ጽኑ፣ በቃ አንቀጽ 3 ላይ በተቀመጠው በውጫሌ ውል መሰረት ሊሉ አልቻሉም። አሁንም ይሄ የበለሳ ሙና ወንዝና ይሄ ወደዚህ ወደ ዛላምበሳ በኩል ማለት ነው።
አዎ።
እሱ ሆኖ መረብ ወንዝ ደግሞ ቀጥሎ በአሁኑ በኢትዮ ኤሪትሪያ ጦርነት የ the central sector ተብሎ የሚወሰደው እሷን ነው የተፈራረሙት እና መረብ ምላሽን እንዴት ፈቀዱላቸው?
አዎ።
ያ አጨቃጫቂ ሊሆን ይችላል። ሁለተኛው እንዴት ጭራሹን ጣሊያንን ማስወጣትስ እስከ መጨረሻው።
እስከ መጨረሻው።
እንደውም ድሮ የተዋዋል ነው የውጫሌ ውል ተሰርዟል። ከተሰረዘ አይ አስመራ አዲ ዮሐንስ ሰገነይቲ ድንበሩ ነው ምናምን ከማለት ይልቅ ውሉን ስለሰረዙት ለምን ጥርግርግ አድርገው አላስወጧቸውም? እንደ አለመታደል ሆኖ ኢትዮጵያውያን ወደ ሰሜን የሚያደርጓቸው ጦርነቶች ሁሉ conclusive አይደሉም። ነገሩን ለአንዴና ለመጨረሻ ጊዜ ጨርሰው የሚመጡት አይደሉም።
አራት ነጥብ አስቀምጠውለት የሚመጡ አይደሉም።
ይሄ ከአጼ ሰርጸ ድንግል የጀመረ ነው። አጼ ሰርጸ ድንግል ቱርኮችን ደባርዋ ላይ መቷቸው አሸንፏቸው፣ አርቂቆ ላይ መቷቸው፣ ግን ከምጽዋና ከአካባቢው ሳያስወጧቸው ነው የተመለሱ። በኋላ አጼ ዮሐንስ ግብጾችን አሸነፏቸው። አሁንም ደጋው ላይ ይሸነፉ እንጂ አብዛኛውን ቦታ እንደያዙት ነው የቀሩት። የአጼ ምኒልክም እንደዚህው ነው እና ሙሉ በሙሉ እንደዚህ conclusive በሆነ መንገድ ችግሩን ቀርፈውት አለመምጣታቸው ያም ራሱ ትልቅ አጨቃጫቂ ይሆናል። ግን አቅሙስ ነበረ ወይ ያንን ለመቀጠል? እና በተለይ ይሄ የከብት በሽታ ገዝቶ ረሃብም የነበረበት ዘመን ስለነበረ ንጉሥ ሰራዊት ከሌለው አስቸጋሪ ነው። ሶስተኛው እውነት ነጻነት አግኝተናል ወይ?
ከዚሁ ጋር አያይዘህም ደግሞ ከአድዋ ድል በኋላ ያው ፌሽታውና የድሉ ደስታ አዲስ አበባ ላይ ከተደረሰ በኋላ ነው ብለህ ቅድም ያነሳኸው አለ። ይሄ የአድዋ ድል ስምና ዝና ሰጥቶናል፣ ክብር ሰጥቷል ለኢትዮጵያውያን። ግን ውጤቱ ከዛስ በመለስ ከአድዋ በኋላ የነበረው አስተሳሰብም ሆነ ከአድዋ በኋላ የነበረው የህብረተሰቡ መነሳሳት ምን ውጤት አመጣ የሚለው ነው። አሁን እንግዲህ ምን ይላሉ ጃፓኖች በመሸነፋቸው ከተሸነፉ በኋላ የበለጠ እንዳውም ጠነከሩ፣ ቁጭት አደረባቸው ነው። ኢትዮጵያውያን በመቅደላ ጦርነት በመሸነፋቸው ምን አይነት ቁጭት አደረባቸው? ምናልባት የአድዋን ድል አምጥቶ ሊሆን ይችላል፣ አላውቅም። ግን ከዛ በኋላ የነበረውን ኢትዮጵያዊነትና ውጤቱን ምን ብለን ማንሳት እንችላለን?
ጥሩ አይተሸዋል። እሱ አሁን በጣም በታሪክም ያልተዳሰሰው ነገር አድዋ አድዋ ስንል ሁልጊዜ ማናየው ነገር እንደ እውነት ምን አይነት ነጻነት መጣ፣ የሞራል ሳይኮሎጂው የምትይው ኢትዮጵያዊነት ምኑ ነው፣ እንደው ከባህል አኳያ ከምን አኳያ ብናየው እውነት ነጻነት ወይም ምንለውን በእርግጥ ሉዓላዊ ሀገር ሆነች ኢትዮጵያ፣ ቅኝ ገዢ ቀረባት። ስለዚህ physically ቅኝ ገዢ የምንለው ነገር በአካል መጥቶ የተቀመጠ የሚገዛንም የለም። ከዛ ውጭ ግን ቅኝ አለመገዛት ዝም ብሎ ገዢ ስላለ ብቻ አይደለም። በሀሳብ መገዛትም አለ። በሀሳብ ተገዢ መሆን አለ። በባህል ተገዢ መሆን አለ። ወዶ ፈቅዶ ያው ሌላው ተጽዕኖ ሳያደርግ እሱን መሰለኝ አሁን አንቺ የምታስቀምጪው።
አዎ አዎ አዎ።
እና ትልቁ ነገር ምንድነው? ከአድዋ በፊት የነበረችውን ኢትዮጵያ ስንወስድ መሪዎቹ የራሳቸው ልዕልና አላቸው። እናንሳለን እንዲህ ነን አይደለም። እኛ በራሳችን ታላቅ ነን። ኢትዮጵያም በራሷ ታላቅ ነች። ባህላችንም ታላቅ ነው። ሃይማኖታችንም ታላቅ ነው። ለመምሰልም የሚያደርጉት ሙከራ የለም። ስለዚህ በማንነት የመኩራት በባህል የመኩራት ትልቅ ቦታ የነበረበት ነው። ከአድዋ በኋላ ብዙ ነገር ነው የተቀየረው። እንደው አድዋ ትልቅ ምዕራፍም የሚሆነው ትልቅ በኢትዮጵያ ታሪክ ላይ አንድ የአዲስ ምዕራፍ መባቻ የሚሆነው በዛ ምክንያት ነው እና የባህል ወረራውም የተጀመረ ከዛ በኋላ ነው። በሁለት በኩል አንደኛ አድዋ ነጻነታችንን አመጣልን። ስለዚህ የጣሊያን ቅኝ ግዛት ካልሆነች ኢትዮጵያ ሁሉም ሰው የውጭ ዜጋ እንደፈለገ የሚመጣባት ናት። ጣሊያን ቢገዛን ጣሊያን ብቻ ነው መጥቶ የሚነግደው ምን የሚለው ምን የሚለው እንደ በሌሎችም አውሮፓውያን ሀገሮች ቅኝ ግዛቶች እንደሚታየው አርመናዊውም ወደ ኢትዮጵያ፣ ፈረንሳዊም ወደ ኢትዮጵያ፣ እንግሊዛዊም ማንም እንደፈለገ ሩስኪውም መምጣት ይችላል። ያ የውጭ ዜጎችን ቁጥር በተለይ በአዲስ አበባ እየጨመረ እየጨመረ ያመጣው ነው እና የውጭ ዜጎች ቁጥር በሀገሪቱ በዛ። አንደኛ ሁሉም አውሮፓ ሀገር almost በተለይ ታላላቆቹ ፈረንሳይ፣ እንግሊዝ፣ ጣሊያንን ጨምሮ የግድ ቆንስላዎቻቸውን መክፈት ጀመሩና ቋሚ ቆንስል ኤምባሲዎቻችንን መመስረት የጀመሩበት ነው። ጽሕፈት ቤቶቻቸውን። ነጋዴው በዛ፣ entrepreneur ኡ በዛ እና ያ ሁሉ ከአድዋ ማግስት የተፈጠረ ነገር ነው። አዲስ አበባ በበርካታ ፎቶግራፍ አንሽም ይሁን ቆርቆሮ ነጋዴም ይሁን ምን ይሁን የውጭ ዜጋ የበዛበት ነው እና የውጭ ዜጋ መምጣቱ አዲስ ባህል አመጣ። አዲስ cultural standard መፍጠር ጀመረ እና ይሄ አይነት አኗኗር ዘይቤ አለ፣ ይሄ አይነት አለባበስ ዘይቤ አለ። ከዛ በፊት እኮ እንደ ብርቅ የሚመጡት እንደ ቆንስል ፕላውደን በቴዎድሮስ ጊዜ እና የተወሰኑ ጣሊያኖች ናቸው እንደ እንትን የሚታዩት፣ እንደ community የለም።
አዎ።
አይ የጣሊያኑ፣ የራሽያው፣ የእንግሊዞች ሲባል አዲስ የኑሮ ሁኔታ፣ አዲስ የቅንጦትም አኗኗር ዘይቤ ይሄ ለአዲስ አበባ አንድ አዲስ የባህል ግብዓት ነው የሆነው እና በመኳንንቱ ዘንድም የውጭ ባህሎችን የመልመድ አለባበሱን፣ ልጆቻቸውን ወደዛ እንትን የማለት የውጭ ሞግዚቶችን የመቅጠር ይሄ ሁሉ ነገር እየተስፋፋ መጣ።
አረቄውንም ምኑንም መለማመድ።
አዎ መጠጡንም ይሄ ሁሉ እየተስፋፋና አይ ድሮ ምንም ያልተከለሰው ያልተበረዘው ኢትዮጵያዊ ባህል አለ አይደለም፣ በመብሉም ባለባበሱም ምን የምንለውን ወደ ውጭው የመሳብ ነገር ያኔ በነበሩት መሳፍንት እንኳ ባይሆን በልጆቻቸው በምን እያለ መምጣት እና ደግሞ በተራው ነዋሪ ሕዝብም ዘንድ የውጭ ዜጎች መብዛት ስንል ደግሞ የውጭ ዕቃ እንደፈለገ ከጨርቅ ጀምሮ እየመጡ መሸጥ ይሄ የባህል ለውጡንና አይ ከኛ ይልቅ ይሄ አዲስ ወደ ሆነው ባህል እንትን የመለወጥ የስነ ስዕልን ራሱ ስንወስደው በጣም የሚያስገርም ነው። ከአድዋ በኋላ ይሄ folk art ምንለው አለ አይደለም?
አዎ፣ ጥንታዊ የኢትዮጵያ ስነ ጥበብ የሚባለው።
እሱን አሁን አዎ እሱ ቀረና ፈረንጆቹ ብቻ የሚገዙት የግብር ስዕል፣ የንግስተ ሳባ ስዕል፣ የአደን ስዕል ምን ተስፋፋ። ይሄን ማን ስለፈለገው ነው? ኢትዮጵያውያን ስለፈለጉት አይደለም፣ ፈረንጆቹ ስለፈለጉት ነው። አድዋ በአካል መጥቶ የሚገዛንን ቅኝ ገዢ ያስቀረልን እንጂ ሌላውን በተጽዕኖ ፈረንጆቹም በዙ፣ ተወደደም ተጠላም በዚህም በዚያም መልኩ ህዝቡ ስለበዛ የውጭ community ው አዲስ ባህል እና ወደ ውጭ ተመልካች የራሳችንን እንደውም እያናናቅን እያናናቅን የምንመጣበት ከዛ በኋላ ደግሞ formal በሆነው ነገር ተጀመረ። የአስተዳደር ምኒልክም ራሳቸው የለም የፈረንጆቹ አስተዳደር ይበጃልና ይሄ ሚኒስትር የመሾሙም አለ አይደለ ያንን እንትን የማድረግ እስከዛ ድረስ ምንድነው ሲያደርጉ የነበረ?
አዎ።
ስልክ አምጡልኝ ውሃ መዘውር አምጡልኝ፣ ጠመንጃ አምጡልኝ፣ ገንዘብ የሚያትም ማሽን አምጡልኝ ነው ሲሉ የነበረ። አሁን ግን ወደ አስተዳደርም መምጣት ተጀመረ። ዘመናዊ ትምህርት መምጣት ተጀመረ። የለም ይበጃልና የእነሱን እንያዘው፣ የእነሱን ስንይዝ ግን እንዴት አድርገን ነው ምንይዘው የሚለውን ነገር አልታየም። እና ከአድዋ በኋላ ምንድን ነው ከጊዜ ወደ ጊዜ ጥድፊያው፣ አይ የአውሮፓውያን ትምህርቱንም እናምጣው፣ ባህሉንም እናምጣው።
ጥድፊያው
ስለዚህ ቤተ መንግስቱ እያሰበ በሚወስዳቸው እርምጃዎችም ግለሰቦችም በሚያደርጓቸው እንዲሁ ተዘዋዋሪ በሆኑ ተጽዕኖዎችም ወደ አውሮፓውያን መምሰል ፍለጋ እነሱን ፍለጋ የእነሱን ወደኛ ወደ ማምጣት ሄድን እንጂ የራሳችንን አጠናክረን ወደ መሄዱ አልሄድንም። እና
በጦርነት ያጡትን በሌላ መንገድ አገኙት።
በሌላ መንገድ አግኝተውታል። ምንም ያውም ራሳችንን ዘው ብለን የሄድንላቸው ፈቅደን እና ያ እንትን ነው።
ፈቅደን
በጣም ደግሞ አስቸጋሪ የሚሆነው አድዋ ጣሊያን ተሸነፈ፣ ግን ይሄ ዙሪያውን የተከበበ አደጋ ላይ የተጣደች ኢትዮጵያ ነው የሆነችው አሁን። ምክንያቱም አንደኛ አይ
ሌሎቹ አፍሪካ ሀገሮች
ምኒልክን ሊተካ የሚችል ንጉሠ ነገሥት ይመጣል ወይ እንደው አስማምቶ እንደየሁኔታው የመግዛት አባብሎም ታግሶም ቢሆን የመግዛት የምኒልክ ትልቁ ብቃት የነበረ ትዕግስት አላቸው። እንደው በመካርም በምንም እንትን ብለው ቶሎ አይወስኑም። ነባራዊ ሁኔታውን በደንብ ያጤናሉ። የትዕግስት ደግሞ ትልቅ እንትን አላቸው፣ የመታገስ የምህረት magnanimity በጣም የሚሰማቸው አይነት ለራሳቸው ለሀገረ ገዢዎቹም ቢሆን የንጉሥ ተክለ ሃይማኖትን እንትን ልንወስድ እንችላለን። የለም አሸነፉት። ካሸነፉት በኋላ ራሳቸው አምጥተው ደግሞ አሳክመው አድነው ሲሄድ በልሂድና አገርህን ግዛ አይነት ነገር። ስለዚህ ዙሪያችንን ከአድዋ ማግስት ምንድን ሆነ? የድንበር ውሎች ተፈራረምን። ምኒልክ ናቸው የተፈራረሙት። ሁሉንም ሲፈራረሙ አንደኛ አንድ መፈናፈኛ የለም። እንደውም ምኒልክ በጣም አጨቃጫቂ የሚሆነው የምኒልክ እርምጃዎች ከአድዋ በኋላ የተደረጉት የድንበር ስምምነቶችና ውሎች ናቸው። ሳይነግሱ ገና ንጉሥ ምኒልክ እያሉ ንጉሠ ነገሥት ሳይሆኑ ለንግሥት ቪክቶሪያም ለሌሎቹም ሲጽፉ እስከ ሱዳን አሁን ይሄ ከሰላ አጠገብ ያለው ቶካርና ስዋኪም ድረስ የአያቶቼ የቅድመ አያቶቼ ሀገር ነው ይላሉ። በጅቡቲም በኩል ስንወስድ እስከ ተጎሬ ድረስ፣ ተጎሬ የሚሉት ይሄ ታጁራን፣ እስከ እሱ ድረስ እስከ ኦቦክ ያለው ሀገር ሁሉ የቅድመ አያቶቼ ሀገር ነውና ግብጾቹም እንዳይስፋፉ ምን እንዳይሉ እያሉ ይጽፉ ነበር። ንጉሠ ነገሥት ከሆኑ በኋላ ከአድዋ ድል በኋላ በጣም እንደዚህ አሁን ያለችው ኢትዮጵያ ያለች አይደለም፣ ወደዛ አመዘኑና ያንን ሊቀበሉ የቻሉበት ምክንያት እንደው አንድ መፈናፈኛ ባህር በር እንኳ ሳይይዙ አስቸጋሪ መሆኑ ሳያንስ ነጻነቱ በጣም precarious የሆነ እንደው በጣም እንደ ነጠላ የሳሳ በቀላሉ ሊቀደድ የሚችል ነጻነት ነው። እና ያም እንደው አላመች ብሎ ነው እንጂ በዙሪያችን ያሉ ቅኝ ገዢዎች እንደው ታላላቆቹ ስለሆኑ እርስ በርስ እንደው counter balance የማድረግ ሁኔታው ስላለ እንጂ ስምምነት ተስማምተው ሁሉ ምኒልክ ከሞተ በኋላ እንዲህ ነው ኢትዮጵያን የምንከፋፈለው ብለው ሁሉ ያንን ሁሉ ተዘጋጅተውበት ነበር። ግን እንደ ኢትዮጵያ አንዳንድ ጊዜ እንደው የሚጠብቃት አለ አምላክ አለ። እንደው ህዝቡም ደግሞ unpredictable ነው። መቼ ለጦርነት ሆ ብሎ እንደሚነሳ የራሱ የሆነ ሳይኮሎጂ አለው እና ያ መሆኑ አተረፈን እንጂ እንደው ነጻነት የምንለው ነገር አድዋ አዎ immediately የጣሊያንን ቅኝ ግዛትነት አስቀርቶልናል። ግን ቅኝ ገዢዎቹ አሁንም አሰፍስፈው ነበር የሚጠብቁት። በተአምር እንደው ተርፈናል እንጂ ያን ያክል የሚያወላዳ አዎ ማን ይነካናል ከእንግዲህ የሚያሰኝ አይነት ነጻነት አይደለም የነበረን።
የሚያሰኝ
ኃይለ ሥላሴም አውቀው ሲዘጋጁበት የነበረው ቶሎ አንደኛ ከስልጣናቸው ሁኔታ ጋር አላመቻለ እንጂ ኃይለ ሥላሴ ከነገሱ በኋላ ትልቁ እርምጃቸው የነበረው ቶሎ ቶሎ ሰራዊት ማሰልጠን ምን ማለት ነው፣ የምኒልክን ሁኔታ እሳቸው እንትን ይሉታል እና ያንን ሳይጨርሱ ነው ጣሊያን የወረረን። ያውቁት ነበረ ያን እና የሚያወላዳ ነጻነት አልነበረንም። ወደ ጣሊያን ምርኮኞች ከመጣን ደግሞ መቼም እንደ ምኒልክ ቸር የለም። በታሪክ እከሌ ቸር ነው እከሌ እንትን ነው ብሎ መውቀስ ማመስገን እንትን አስቸጋሪ ነው።
አስቸጋሪ ቢሆንም
ግን ከወሰዱት እርምጃ ስናይ መቀሌ ላይ እንደዛ ከበው የነበሯቸውን ሰዎች በሉ እሺ ሂዱ። ሲሄዱም ያውም ጋሊያኖ እዛ አዛዥ ነበረ፣ በቅሎ ሸልመውታል። ለነገሩ አስቦ አይደለም የመጣ፣ በስህተት ተጠርቶ መጥቶ ነው። እሳቸው ሊያወሩ የነበረ ከሌላ ሰው ጋር ነው፣ መልእክተኛ ሆኖ ሲያገለግል የነበረ። እሱን ሲያስጠሩት እሱ በስህተት ጋሊያኖን ይዞ መጣ። ለምን ይሄን ሰውዬ ይዘው መጣ? አይ እሱን የጠሩ መስሎኝ ነው፣ የመልእክተኛው ስህተት ነው ተባለ። እንዳይቀመጥ አንድ ወንበር ብቻ አስቀመጡ። ግን መልእክተኛው አለቃው ነውና ያኛውን ሲያስቀምጥ እሱ እንዳይሆን እንደገና እንትናልና በትልቅ ቸርነት ለቀቋቸው። ከአድዋ በኋላ ደግሞ የተማረኩትን በየመሳፍንቱ ነው የከፋፈሏቸው። አንደኛው ይሄ ጣሊያን ሰፈር የሚባለው ከጊዮርጊስ ጀርባ በታች እሱ የተወሰኑ ሙያ ያላቸው የተወሰኑ የሰፈሩበት ቦታ ነው።
በታች ያለው
አዲስ አበባ መቼም ዝም ብሎ መቀለብም አይቻልም። የሚቀለብም ሙያ የሌለው ይኖራል። እና የተወሰኑት አዲስ አበባም ሆኖ በየመኳንንቱም የተቀመጡ አሉ። ወደ ፍቼም ወደ ምንም የተላኩ አሉ።
እና እያንዳንዱ መሳፍንት የራሱን ምርኮኛ ይዞ ባደራ የተቀመጡ ናቸው። ከነዛ ውስጥ ብዙ የሞተ አለ። ከአድዋ ወደ አዲስ አበባ በተደረገው ጉዞ ቆስሎ የሞተም አለ። ከዛ በኋላ በበሽታም ምክንያት የሞተ አለ፣ በአዲስ አበባም ወደ ሌላም ቦታ። እነዚህም ምርኮኞች አጼ ምኒልክ አስቀድሞ መፍታት ነው የፈለጉት። ግን ችግሩ ምንድን ነው? ጣሊያኖች ውሉን አዘገዩት እና እንዳንድ መያዣም ናቸው እነዚህ። ጣሊያን ሀገር በጣሊያን መንግስት ላይ ከፍተኛ ጫና የተደረገው የት ደረሱ ልጆቻችን ነው። ስለዚህ ይሄ ጩኸት
ቁጥራቸው ምን እንደሚያህል ይታወቃል?
ይሄን ያክል አሁን ቁጥሩ አስቸጋሪ የሚሆነው የሞተው አለ፣ መጀመሪያ የተማረኩትና በኋላ የሞተው ይሄን ያክል እንትን አይልም።
ምርኮኛው እሺ።
የጣሊያን ምንጮችም ያን ያክል የሚያወላዳ እንትን አይሰጡንም። ግን በርካታ ቁጥር ያላቸው ናቸው። እንደዚህ ይሄን ያክል
አንድ ቦታ 3,000 የሚል ነገር ያየው ግን ያስቸግራል።
ከእንትኑ ጋር ከሀገር ተወላጁ ጋር ነው። ሀገር ተወላጆቹ በጣም ተቀጥተዋል። ግን 3,000 የነጭ ወታደር አይሆንም።
አይሆንም።
ምክንያቱም የነጩ ወታደር ራሱ ስንት አካባቢ ነበር?
ራሱ የዘመተው ትንሽ ነው።
ወደ 7,000 ምናምን ነው። እና ብዙ ያለቀው አልቆ በርካታ ምርኮ ነው እንትን የምንለው። እና እነዛ ጣሊያን ሀገር ከፍተኛ የሆነ ጫና ስለተደረገ ከጣሊያን መንግስት ይልቅ፣ ምክንያቱም የጣሊያን መንግስት ስራዬ ብሎ የያዘው አሁንም ተሸንፎም የፖለቲካ ድል ማግኘት ነው። በ military ያጣውን በፖለቲካው በድርድሩ ማግኘት ነው። አግኝተዋል። ትኩረታቸው የነበረ ምን አይነት ውል ነው የምንዋዋለው ቢያንስ መረብ ምላሽን ለመያዝ እንጂ የምርኮኞቹ ጉዳይ secondary ነው ለጣሊያን መንግስት እና ለጣሊያን ተወካዮች አዲስ አበባም ለነበሩት። ስለ ምርኮኞቹ ጉዳይ ለአጼ ምኒልክ በተደጋጋሚ ይጽፍ የነበረው የሮሙ ፓፓ ነው። እና ምህረት እንዲያሳዩ፣ አዎ ምህረት እሰጣለሁ ብለው መጀመሪያ ተስማምተው ነበረ። በኋላ ግን የለም፣ መንግስታችሁ እንዲህ እንዲህ እያደረገ ነውና ውሉ አንድ ነገር ሳይደርስ እነዚህን ሰዎች አልለቅም፣ ግን አልበድላቸውም። ግን ውሉ ሲያልቅ ሁሉም በሀረር በኩል አድርገው እንዲሄዱ ነው የተደረገ።
አንድ አመት ያህል ቆዩ እዚህ?
አንድ አመት ሙሉ የሚሞላ አይደለም። ከጥቅምት ውሉ ከተፈራረመ በኋላ ጥቂት ቆይተው almost ግን አመት የሚሞላ ጊዜ ነው። ያው ወጥተው እስከሄዱበት ጊዜ ብንወስደው አንድ አመት የሚሞላ አካባቢ ነው። እና አንድ ምኒልክ ራሱ ሰብስበው አንድ ግብር አበሉ ከመሄዳቸው በፊት ለምርኮኞቹ።
ለምርኮኞቹ።
እና አልቤርቶኒ ትንሽ እንትን ያደረገበት ንግግር አድርጎ ምስጋና ምንም ትልቁ እንደ ታላቅ አሸናፊና ቸርነት የታየላቸው የአሪሞንዲን ሰይፍ ለአልቤርቶኒ ለቤተሰቡ ስጥልኝ እባክህ። እና ሁሉም ደግሞ የተያዙት በጥሩ ሁኔታ ነው። እና የአፈ ንጉስ ነሲቡን እንትን ልንወስድ እንችላለን። እንደ ምሳሌ አንድ ወጣት ጣሊያናዊ ከአድዋ ጀምሮ ለሳቸው ይሰጣል እንዲጠብቁት፣ ያው እንዲንከባከቡ፣ አዎ የተማረኩት።
የተማረከ።
እና መጨረሻ ወደ ሀገሩ ሲሄድ የሰጡት እንትን ለእናትህ ይሄን ደብዳቤ እንድሰጥልኝ ብለው ነው። እሳቸውም የእሳቸው ባለቤትም እንደዚሁ ሚስታቸውም ደብዳቤ ሰጥተዋል። እና የእሳቸው ደብዳቤ እንደው አጠቃላይ እንትኑ ምንድን ነው የሚለው? ልጅዎን ከአድዋ ጀምሮ ንጉሰ ነገስቱ አደራ ስላሉኝ እኔ ጋር አስቀምጨው ተንከባክቤዋለሁ እና ከአድዋ አዲስ አበባ እስከሚገባ በበቅሎ አስቀምጬ ነው እና ጃኖ ቀይ ጃኖም አልብሼ ነው። አዲስ አበባም ሳስቀምጠው አመት ሙሉ ስጋና ጠጅ እያጠጣሁ ነው እንጂ ለመጥፎ ነገር አላስራብኩትም፣ አላስጠባሁትም። ይሄን ያደረግኩት እኔም ልጅ ስላለኝ ነው፣ ግን በሰላም መድረሱን እንዲገልጹልኝ ቢል እና ሁሉም magnanimous ሆነው ነው እንትን ያሉት። ከዛም በፊት ከአድዋ ምርኮኞችም በፊት የመቀሌውን ብንወስደው ከምሽጋቸው ወጡ። ተጠራጥረው ነበረ። ከምሽጋችን ብንወጣ ይፈጁናል ነው። ደግሞም እነሱም ብዙ ሰው ገለዋል። ግን እንደዛ ሆኖ ምንድነው ራስ መኮንን ታማኝ ሰው ናቸውና እስኪ በራስ መኮንን እንትን ይጠበቁ ተባለ። ዝም ብለው ቢተው ይፈጃቸዋል ጦሩ። ስለዚህ ምን ይሻላል? ራስ መኮንን ይጠብቃቸው። ራስ መኮንን ታማኝ ሰዎችን እንትን ብለው በማግስቱ ጭነው እስከሚሄዱ ድረስ አስጠብቀዋቸዋል። እና ይሄ ይቅርባይነት አሸንፎም magnanimity of the victor እሱ አይነት ጸባይ ብዙ ጊዜ አናየው በኢትዮጵያ ነገስታትም ዘንድ በሌሎቹም ዘንድ። ምኒልክ በዚህ የተካኑ ናቸው። ለጣሊያኖቹ ብቻ አይደለም ለኢትዮጵያውያንም ስንወስደው ራስ መንገሻ ጋር፣ ንጉሥ ተክለ ሃይማኖት ጋር፣ ሌሎቹም ጋር እንደዚሁ magnanimity የሚያሳዩበት እንትን ነው። እና ጣሊያኖቹ እንደውም ትልቁ ምኒልክን በጣም የሚያመሰግኑ ማስታወሻዎች ላይ ምርኮኞቹ ናቸው። ያያያዛቸውን ሁኔታ ብዙውን ነገር እና ይሄ እንግዳ ተቀባይነት ምን ምን ምንላቸው ነገሮች ከነዚህም አንድም ይሄኛው ነው እንደው ትልቅ። ምክንያቱም ብዙ ፈረንጆች አዲስ አበባ ነበሩ እና እነዛ ፈረንጆች ምርኮኞቹ የተያዙበትን ሁኔታ በደንብ አድርገው ታዝበዋል። ሌላ ሀገር ይሄ ሊሆን ይችላል ወይ? በፍጹም ሊሆን የሚችል ነገር አይደለም። ወይ በስር በእንትን ይቀመጣል አደገኛ በሆነ እስር፣ ወይንም ደግሞ ለተለያዩ ስቃዮች እንትን ይላል። ግን የምርኮኞቹን አያያዝ ከውጭ ሀገር ሰዎች ደግሞ በተለይ ይሄ ሞንዶን ቪዳይ የምኒልክ አማካሪ የነበሩት እና አልፍሬድ ኢልግም ለውጭ ነገስታትም በጥሩ ሁኔታ ተይዘዋል። ምክንያቱም ለውጭ መንግስታት ኢትዮጵያ የአረመኔ ሀገር ነውና ጠብሰው ይበላቸዋልም ተብሎ ሊታሰብ ይችላል እና ያ ትልቅ ስም ለሚኒሊክ ያተረፈላቸውም እሱ ነው።
አበባው እንግዲህ በጣም አመሰግናለሁ። ሰፊ ትንተናን የሰጠህን፣ አድማጮቻችንም ስላዳመጡን በጣም አመሰግናለሁ።
እኔም እድሉን ስለሰጠሽኝ እጅግ አመሰግናለሁ። እማቀውን ለመወርወር በመቻልም እጅግ አመሰግናለሁ።
በጣም ነው የማመሰግነው። እንግዲህ በሌላ ጊዜ በሌላ ርዕስት እንገናኛለን ብዬ ተስፋ አደርጋለሁ። አድማጮቻችን ከልብ እናመሰግናለን አብራችሁን ስለቆያችሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።